ከፍተኛ ውጤት ያመጡ ተማሪዎች ቁጥር ነው። ዘንድሮ ከ600 ከፍተኛው ውጤት የመጣው 591 ነው። ይህም በተፈጥሮ ሳይንስ ወንድ 591 ያመጣው ዶዶላ ኢፋቦሩ የሚማር አንድ ተማሪ ነው። ሴት 579 ከ600 አምጥታ መጀመሪያ ያገኘችው ብስራተ ገብርኤል፣ እዚሁ አዲስ አበባ ብስራተ ገብርኤል ትምህርት ቤት ያለች ተማሪ ነች። በማህበራዊ ሳይንስ ከፍተኛ ውጤት የመጣው 562 ነው። እሱም አምቦ boarding school። ሴት ደግሞ 548 ነው። እሱ ደግሞ ሴንት ጆሴፍ ባፕቲስት ደላሰል ትምህርት ቤት። በዚህ ደረጃ ከፍተኛው ለውጥ የመጣው ከ500 በላይ ያመጡት ተማሪዎች ቁጥር በአጠቃላይ ታስታውሱ እንደሆነ የመጀመሪያውን ፈተና ስናስፈትን ከ500 በላይ ያመጡት 173 ተማሪዎች ነበሩ። ባለፈው ዓመት ከ500 በላይ ያመጡት ተማሪዎች 1221 ነበሩ። ዘንድሮ 2384 ተማሪዎች ከ500 በላይ ውጤት አምጥተዋል። እጥፍ ሆኗል ማለት ነው። Meaning የሚያጠኑት ጎበዝ ተማሪዎች እየጨመሩ፣ በማጥናት እንደሚገኝ ያወቁ ተማሪዎች እየጨመሩ ሲሄዱ then የሚያልፈው ተማሪ በዛው ልክ እየጨመረ ይሄዳል ማለት ነው። ካለፉት 2384 በ500 በላይ አምጥተው ካለፉት 2384 ተማሪዎች ውስጥ 2215ቱ በተፈጥሮ ሳይንስ፣ 169ኙ በማህበራዊ ሳይንስ ናቸው። ከጾታ አንጻር ከ500 በላይ ያመጡ 742 ሴት ተማሪዎች ሲኖሩን 1642ቱ ወንድ ተማሪዎች ናቸው። እነኚህ ከፍተኛ ውጤት ያመጡ ተማሪዎች በአብዛኛው የት ነው ያሉት በክልል ደረጃ ብሎ ለሚጠይቅ ከፍተኛው ቁጥር የተመዘገበው አዲስ አበባ ነው፣ 888 ተማሪዎች። በሁለተኛ ደረጃ ከፍተኛው ቁጥር የተመዘገበው ኦሮሚያ ነው፣ 794 ተማሪዎች። ከዛ በሶስተኛ ደረጃ አማራ ክልል 385 ተማሪዎች ከ500 በላይ አምጥተዋል። ካሳለፉት ተማሪዎች ከ50% በላይ ካሳለፉት ተማሪዎች በየትኛዎቹ አይነት ትምህርት ቤቶች ነው በአብዛኛው ብዙ ያሳለፉት ለሚለው የ boarding school ኦች 87.1%፣ የ international or ይሄ international community ትምህርት ቤቶች የምንላቸው፣ ይሄ ውጭ ሀገር ያሉ ኢትዮጵያውያን የሚማሩበት ትምህርት ቤት 86.6%፣ የመንግስት ያልሆኑ ትምህርት ቤቶች 51%፣ 51.6% እና የመንግስት ትምህርት ቤቶች 5.6% አሳልፈዋል። በመጨረሻ ለእንትን ያየነው አንድ ቁጥር ባለፈውም ዓመት በተከታታይ ዓመታት ያየነው ምን ያህል ትምህርት ቤቶቻችን ምንም ተማሪ አላሳለፉም የሚለው ጥያቄ ነበር። በዛ ምጣኔ ስናይ ባለፈው ዓመት 1363 ሁለተኛ ደረጃ ትምህርት ቤቶች ምንም ተማሪ አላሳለፉም ነበር። ዘንድሮ 1249 ብቻ ናቸው። ያ ማለት 114 ትምህርት ቤቶች ባለፈው ዓመት ምንም ያላሳለፉ ዘንድሮ አሳልፈዋል። ያስፈተኗቸውን ተማሪዎች 100% ያሳለፉ ወይም ሙሉ ለሙሉ ያሳለፉ 50 ትምህርት ቤቶች አሉ። ዋና ዋና ውጤቶቹ እነኚህ ናቸው።